ተመልካቾቻችን እንዴት ናችሁ? በፋና ቀለማት ቤተሰብ ጥየቃችን ከመዲናችን አዲስ አበባ ወጣ ብለን ቡኢ ከተማ ተገኝተናል። ቡኢ እንግዲህ ከአዲስ አበባ የ100 ኪሎ ሜትር ያህል ርቀት ላይ ነው የምትገኘው። አካባቢው ደግሞ በስንዴ፣ በጤፍ፣ በአትክልትና በፍራፍሬ ምርት ይታወቃል። በተለይ ደግሞ ብዙ ገዳማትና አድባራት ቢኖሩም እንኳን በምድረ ከብድ ገዳም እጅግ በጣም ዝነኛና ታዋቂ ነው። ያ ብቻም ሳይሆን የጥያ ትክል ድንጋይ የሚገኝበት ስፍራ ነው። ያለንበት ወቅት ደግሞ የመስቀል ሰሞን እንደመሆኑ የጉራጌ ማህበረሰብ መስቀልን እስከ ጥቅምት 5 ድረስ በደመቀ ሁኔታ እያንዳንዷን ቀን ስያሜ ሰጥተው ነው የሚያከብሩትና የመስቀል በዓልን ለማክበር ደግሞ ራቅ ራቅ ካሉ አካባቢዎች የመጡ ልጆች አሉ ቤተሰቦቻቸው ጋር ለማሳለፍ። ከእነሱ ጋርና ከጎረቤቶቻቸው ጋር ጥሩ ጊዜ አብረን እናሳልፋለን። ወደ ቤተሰቦቻችን እንሂድ፣ ተከተሉ። ተመልካቾቻችን እንግዲህ ቤተሰቦቻችን ቤት እየደረስን ነው። አልተሳሳትኩም ይመስለኛል። በነገሩኝ ጥቆማ መሰረት ደርሻለሁኝ። የምንገባው ወይዘሮ ሄዋን ቤት ነው። ሰላም፣ እንኳን ደህና ደጨ። እንዴት ነው ወይዘሮ ሄዋን? ደህና ነው? እንዴት ነው? እንኳን አደረሱት። ሁሉ ሰላም? በዓል እንዴት ነው? እሰይ እሰይ። ልጆች መጥተዋል፣ ተሰባስባችኋል። እሰይ። እንኳን ለመስቀል አሰላነ።
እንኳን ቆና እያሰላነ።
እንዴት ናችሁ? ስታምሩ ስብስብ ብላችሁ እንግዳ አቀባበል።
እሺ፣ እንግዳ ነው የሚቀድመው እኮ።
እሺ፣ እንግዳ ነው የሚቀድመው። እሺ፣ እሺ፣ አመሰግናለሁ። እዚህ ጋር ልሁን የኔ ቆንጆ። ተመልካቾቻችን ፋና ቀለማትን እየተመለከታችሁ ነው የምትገኙት። በፋና ቀለማት ደግሞ ቤተሰብ ጥየቃችን በመዲናችን አዲስ አበባ ብቻ ሳይሆን በክልል ከተሞች የተለያዩ አካባቢዎች ላይ እየተንቀሳቀስን ቤተሰብ እንጠይቃለን እና ለመስቀል በዓል ምክንያት አድርገን ደግሞ ቡኢ ተገኝተናል። ቡኢ ካሉ ቤተሰቦቻችን መካከል ደግሞ አንደኛው ወይዘሮ ሄዋን ናቸው። ሄዋን አሰፋ ናቸው። እሳቸው እንግዲህ ከቤተሰቦቻቸው ጋር፣ ከጎረቤቶቻቸው ጋር፣ ከልጅ ልጆቻቸው ጋር ስብስብ ብለው በጣም የሚያምርና ሰፊ ቤተሰብ ነው። ከእነሱ ጋር ቆይታ እናደርጋለን። መጀመሪያ ግን እሳቸውን ልተዋወቃቸውና ልጆቻቸውንም ማስተዋወቀውን እንጀምራለን። በድጋሚ እንኳን አደረሱት።
እንኳን አብሮ አደረሰን።
እጅግ በጣም ነው የምታምሩት። ቤተሰቦቻችሁ በጣም ሰፊ ናቸው። ይሄ ሁሉ ሰው እንግዲህ የወትሮ ቀን ላይ ይኖራል ብዬ አላስብም። ለመስቀል ተሰባሰበ ነው አይደለ?
ለመስቀል ነው እንደዚህ የሚሰባሰበው።
አዎ። እስቲ ስለ ልጆቻችሁ ንገሩኝ። ስንት ልጆች ናቸው ያሏችሁ? የልጅ ልጆቻችሁ፣ ጎረቤቶቻችሁ?
ያሉኝ 15 ልጆች አሉኝ። 14 የልጅ ልጆች አሉኝ። እግዚአብሔር ይመስገን። እንግዲህ ያለ ነው ይሄንን ነው። ቤተሰብ ጎረቤቶቼ እነዚህ ናቸው።
ደስ ይላል በጣም። የመስቀል በዓል አከባበር እናንተ ጋር እንዴት ነው? ለመስቀል ነው የምትሰበሰቡትና የሚያሰባስብ በዓል ነው። በጉራጌ ማህበረሰብ ደግሞ ለመስቀል ያልገባ ልጅ ይባላል።
ለመስቀል ያልገባ ልጅ ቤተሰቡን የሚፈልግም አይደለም። ሲጀመር አይቀርም። ኖረውም አልኖረውም ለመስቀል ቤተሰቡን በመጠየቅ የመጀመሪያው ምን ያለው የጉራጌ ልጅ ነው። አይቀርም አይቀርም። ምንም ኖረውም አልኖረውም ከቤተሰቡ ጋር ባለው ነገር ላይ ይቀላቀል።
ያው የተወሰኑ ልጆች እዚህ ጋር አሉ ልጆችና ከነሱ ጋርም ቆይታ እናደርጋለን። ቅድሚያ ግን ለሴት ልስጥ ወይስ ለመጀመሪያ ልጅ እያለ ለመጀመሪያ ልጅ መከባበራችሁ ራሱ። እሺ፣ ሙሉ ስምህን አስተዋውቀኝና።
ስሜ ዮርዳኖስ ዘውዴ ይባላለሁ። ነዋሪነት የቡታጅራ ነው። መስቀልን በዓል ምክንያት በማድረግ እናታችን ጋር፣ አባታችን በሕይወት የለም፣ ካረፈ አንድ አመቱ ነው። አብረን እያሳለፍን ነው። መስቀልን እንዲህ በሚመስል መልኩ እያሳለፍን ነው።
ቤተሰብ ያለው ሰው ከልጅና ከባለቤቱ ከሚስቱ ቤተሰቦች ጋር ሊሆን ይችላል የሚያሳልፈውና በጉራጌ ማህበረሰብ ደግሞ ወንድ ልጅ ሚስቱን ይዞ ነው እናቱ ቤት የሚመጣ። ሴቷ ደግሞ እንግዲህ የባለቤተሰብ ቤት ስትሄድ ነው እኔ ብዙዎቹ ጋር ያየሁትና ስለዚህ ልምድ እንድትነግረኝ እፈልጋለሁ።
እንዳልሽው ነው። ያው እኛ ሁላችንም የሴት እህታችን ባለቤትም የእኛ ሚስቶች ልጆቻችን እንዳለን ይዘን 4 ቀን 3 ቀን ሲቀረው እናታችን ጋር መተን መስቀልን አብረን በጋራ እናሳልፋለን።
ሳሙኤል ዘውዴ ይባላለሁ። የቤቱ ሁለተኛ ልጅ ነኝ። ነዋሪነቴ አዲስ አበባ ነው። እንደ አቅሜ ነጋዴ ነኝ። ከልጆቼና ከወንድሞች ልጆች ጋር አብረን በጋራ መስቀልን በዓል ደስ በሚል መልኩ እናሳልፋለን። ጎረቤቶቻችን አሉ። ከአዲስ አበባ የሚመጡ ጓደኞች አንዳንድ አሉን።
ስለ ጓደኝነታችሁ እንድትነግሩኝ እፈልጋለሁ። አሁን አዲስ አበባ ላይም ዩኒቨርሲቲ የሚማሩ ልጆች እንደዚህ የጉራጌ ተወላጅ የሆኑ ጓደኞች ሲኖራቸው ባህሉን ማወቅ በጣም ይጓጓሉና መስቀል ሲደርስ ውሰደኝ ይላሉ። ስለዚህ እንድትነግረኝ እፈልጋለሁኝ ስለ ጓደኞች፣ ስለ መጠያየቃችሁ፣ ይዞ ወደ እናት ቤት ስለመምጣት።
በጣም ይጓጓሉ። ሲመጡም ያለው ነገር ደስ የሚል ነገር ነው የሚታየው። ወደ ገጠር እንወጣለን፣ ተፈጥሮን እናደንቃለን። ደስ በሚል መልኩ እናሳልፋለን።
ምን ናፍቋችሁ ነው የምትመጡት? አሁን ለመስቀል ሲመጣ የመስቀል በዓልን ብቻ ማክበር ሳይሆን ያደጋችሁበት የተወለዳችሁበት ነውና ብዙ ትዝታ ወዳለበት ቦታ ነው የምትመጡት እና ስለ ልጅነት ትዝታ እስቲ ንገሪኝ።
ባህሉ ደስ የሚልሽ ከቤት ከአከባበር ውጪ አዳብና የሚባል ባህል አለ። አዳብና እንሄዳለን ከማግባታችን በፊት። ያደለው መርጦ ይገባል፣ ያልታደለ ሳይመረጥ ይገባል።
ስለ አዳብና በደንብ እናነሳለን። ያው አዳብና ማለት ምናልባት ተመልካቾቻችን የጥቂት በማውቀው ወጣት ወንድና ሴት ልጃገረዶች ለመተጫጨት የሚወጡበት ሎሚ የሚወራወሩበት ነው እንደ ጥምቀትና። እሺ ወደ ጎረቤት ልምጣ። መምህርት ነኝ ብለዋል። የወይዘሮ ሄዋን ደግሞ ጓደኛ እንደሆኑ አውቃለሁኝ፣ ጎረቤት ኖትና ስለ መስቀል በዓል ትዝታዎት እስቲ ንገሩኝና እንጀምራለን።
እሺ እኔ ያው ከሄዋን ጋር ለብዙ አመት ነው እንትን ያልኩት፣ ያው ነው ወደ 40 አመት የሆነ ነው። ብዙ ጊዜ የመስቀልን በዓል እሷ ጋር ነው ምንም ቢሆን ታስቀምጥና ትነግረኛለች። እኔ ለነገሩ በተወላጅ አይደለሁም ኖርኩኝ እንጂ ቢሆንም ግን አሁን የመስቀል በዓል ደስ የሚለኝ በጣም የሚያስደስተኝ ልጆች እናቶቻቸው አባቶቻቸው ጋር ሄደው ማክበራቸው በጣም በጣም እንትን የሚል ነው እና ሁለተኛ ደግሞ ሁሉም ለቤተሰቦቻቸው የሚያስቡበት ጊዜ፣ የትምህርትም ጊዜ ስለሚደርስ ደግሞ ለትምህርት ቤት ዝግጅት የሚያደርጉበት ጊዜ ነው። ከመስቀል በኋላ አሁን ወደ ትምህርት ቤት ነው ዝግጅታቸው እና ሌላው ህብረታቸው ደስ ይለኛል። አልፎ ከቤተሰቦቻቸው ጎረቤቶቻቸውን እኔ አሁን ጓደኛዬ ነች አይደለም ሁሌም እህቴ ነች ነው የምለው። እሷም እንደዛው እና እንደ እስከ እህት ድረስ እንደራረሳለን እና ፍቅር አለው የሶዶ ህዝብ በአጠቃላይ ፍቅር አለው። በተለይ በመስቀል በዓል ልክ እነሱ እንዳሉት እኔም ይናፍቀኛል እና እስከዚህ ድረስ ነው የማውቀው።
ያው እንግዲህ የተወላጅ መሆን ብቻ ሳይሆን እዚሁ መኖሮት ደግሞ የባህሉን አንድ አካል ሆኖ ባህሉን በደንብ እርሶም ለልጆቻቸው ከልጆቾች ጋር አብረው እንዲያሳልፉ አድርጎታል ብዬ አስባለሁኝና ስለ ቀኖቹ እንዲነግሩኝ እፈልጋለሁ።
እና ያው እኛም ልጆቼ ከነሱ ጋር ስለሚሆኑ ሁልጊዜ ለምን እኛ እንትን አናደርግም ማለትም ይሄ ደንጌሳን ለምን አሰሪልንም አሉ። እና እኔ ደግሞ አይብ አልነበረኝም። እንዴት አድርጌ ላድርጋቸው እሰራላቸዋለሁ ምንም ችግር የለም አልኩኝና ጎመኑን እንትን አልኩና እንቁላል ፍርፍር አረኩኝና እንዳይቡ እስከሚሆን ድረስ ከዛ በትሪ ያቀረብኩላቸው በቃ መብላት አቃታቸው። ለእኛ ተጨንቀሽ እንዳያረግሽ አሉ። ታዲያ ምን ላድርግ አስቸገራችሁኝ አልኳቸው እና በዛ ሁሌ ያነሱኛል። አሁን ግን ያው ተዋህጃለሁ አንድ ጋር
ባህሉንም ሙያውንም በደንብ ለምደው
አዎ ሁሉንም ነገር እንደውም ጉራጌ ነሽ ይሉኛል ብዙዎቹ።
እሺ ወይዘሮ እኔም አመሰግናለሁ እናቴ። ወይዘሮ ሂዋን እንግዲህ እነዚህን ልጆች ማሳደግ ቀላል ነው ብዬ አላስብም እና ጉራጌ ሲባል እንደ አቅቤ ነጋዴ ነኝ አለ አንደኛው ልጆት እና እርሶም በዛው ህይወት ያለፉ ይመስለኛል እና እስቲ እንዴት ነበረ ያጫውቱኝ።
እንግዲህ ህይወታችን ከትምህርት ከጨረስኩ በኋላ ወደ ንግዱ ዓለም ነው የገባሁት። መጀመሪያ ጤፍ ነጋዴ ነበርኩኝ። ከዛ በኋላ ደግሞ ወደ ምግብ ቤት ሽሮ ቤት ከፈትኩ። እንግዲህ እግዚአብሔር ይመስገን እነዚህ ልጆች ያ ስራ እየተሰራ አድገው አስተምረን ቦታ ቦታቸውን ይዘዋል። እግዚአብሔር የሰው አቅም ሳይሆን የእሱ የፈጣሪ አቅም እዚህ ጋር አድርሷቸዋል። ልጆች ያው በንግድ ዓለም ነው የኖር ነው። ያ ንግድ ዓለም ደግሞ እነዚህ ልጆች አፍርተን ይህንን ጸጋ በረከት ላይ ላበቃኝ አምላክ ክብር ምስጋና ይግባው።
ያው እግዚአብሔር ይመስገን ወልዶ አሳድጎ ለቁም ነገር ማብቃት ዘር ፍሬ ማየት ቀላል ነገር አይደለም እና መስቀል ላይ እንደመሆናችን መጠን ሴት ሲኮን ቤት ውስጥ ሙያም የሚታይበት በዓል ነው ብዬ አስባለሁኝ። ከ12 ጀምሮ እንዳለ በዓል ስለሆነ እንዴት ነው የሚያሳልፉት እነዛን ቀናት ከልጆችዎት ጋር ዝግጅቶች?
ልጆች የሚመጡት በደንጌሳ ቀን ነው በብዛት። እንዲህ በጣም የከበደ ነገር ካልሆነ በ12 በ13 ይገባሉ። የጉራጌ በዓል በባህሪው የሚጀመረው መስቀል 12 ላይ ነው። 12 የተሰቀለ እቃዎች ይወርዳሉ። የተበላባቸው አምና የተበላባቸው ዘንድሮ 12 ላይ ይወርዳሉ። እነዛ ይታጠባሉ። ጎመን ይዘጋጃል። ቦሌ እኛ ፈሳ ነው የምንለው። ቦሌ እንትን ውሃ ጨምረሽ አቀረሽ ጎመኑ ላይ ታደርጊያለሽ። ያ የወረደው እቃ በዛ በጎመኑ በአፈሳው በተቀቀለው ይሟሻል። ያ ይበላል። በ13 ደግሞ ወልቀነ ምሽት ጋር ቀን ነው፣ የሴቶች ቀን ነው። ካለ ጎመን አይቤ ከተወደደብን ነሴና በጋራ ትገዢና አርደሽ ተካፍለሽ ልክ ጎመኑን ስርዓት ታስይበትና ይበላል። በ14 ሙሉ ደንጌሳት ነው። በደንጌሳት ዕለት ማታ ላይ የወጣቶች ደመራ አለ። የደመራ ጎረምሶች ያቃጥላሉ፣ ጭፈራ አለ። እኛ ደግሞ የእናትነት እንትናችንን ደንጌሳታችንን እናነሳና በየድርሻ ነው። እንደዚህ በጋራ የሚበላ አይደለም ደንጌሳት ሲባል። አንቺም እነዚህ ሁሉ ልጆች እቃ አላቸው፣ እቃ አላቸው። ባይበሉም የሚጠባም ልጅ ቢሆን ይሰጣል። እናት አባት ይበላሉ። በዚህ መልኩ ነው።
ከዛ የእርዱ ቀን አለ እየተባለ ይቀጥላል
ይቀጥላል። ከዛ የአማራው መስቀል ላይ እናርፋለን። የነቴቴ
እሺ፣ ሌላ ጓደኛ ጎረቤት አለ። አዎ፣ ስለ ጉርብትናችሁ እንድታወሩኝ እፈልጋለሁኝ። ስሞትን ይንገሩኝና።
ትሰሜ መርጊያ ጎረቤት ነኝ። ለ40 አመት ጎረቤት ነን።
ደስ ይላል። ረጅም ጊዜ በ40 አመት ጉርብትና እንግዲህ ይሄ ሁሉ ልጅ ተወልዶ ሲያድግ የሚሆነው የሚደረገውን ነገር ሁሉ ያውቃሉ ብዬ አስባለሁ። ስለ ጉርብትናችሁ እንድትነግሩኝ።
አውቃለሁ። እና ያው የመስቀል በዓል አብረን ነው የምናሳልፈው። ጉርብትናችንም ደግሞ ይሄን ያህል እንትን ያለ ነው። አብረን ያረጀነን ሁሉንም ልጆች እኔም ስወልድ እሷም ስትወልድ አንድ ላይ ያረጀነን አብረን የኖርነን ልጆቻችንም የልጆቻቸው የእሷም ልጆች የኔም ልጆች አንድ ላይ የኖሩ ናቸው። አሁንም አብረው ናቸው። ያው እንግዲህ ለመስቀል ከሩቅ የሚመጣ የለኝም እኔ እዚሁ ናቸው። እነ ወርዲም እነ ሄኖኬም ሲመጡ እነ ሳሚም ሲመጡ ቅድሚያ ከእናታቸው በፊት እኔን ሰላም ብለው ነው እዚህ የሚገቡት እና አሪፍ ነው።
ያው መስቀል ሲመጣ ቡና መጠራራቱ እያንዳንዱን ቀን አብሮ መብላት መጠጣቱ አለና ይሄን እንዴት ነው የምታሳልፉት?
ያው በተራ ይጠራል፣ ይበላል፣ ይጠጣል። ያው አብረን
እሰይ ለሌላ ጎረቤት
ይኸው እንጂ።
እሺ እቴቴ፣ ያው እቴቴ ሲሉ ሰምቼ እኔም እቴቴ አልኩኝና ሙሉ ስሞትን ይንገሩኝና።
እሺ፣ ስሜ ኩሪ ጌታቸው።
አዎ፣ ያው በጉራጌ ማህበረሰብ እኔም እንዳየሁት ፍቅራችሁ በጣም ለየት ያለ ነው። የአንዱ ጓዳ የአንዱ ጓዳ ነው፣ የሚሸፋፈን ነገር የለም። እርስ በርስ እንደምትሸፋፈኑ እኔም ያየሁት ነገር ነውና ስለ ቡኢ ከተማ ጉርብትና እንዲነግሩኝ ፈለግኩኝ።
እኔ ያው ስለ ቡኢ ያው ባህሉን ያው እኔም እየተላመድኩት ነው እና ጎረቤት ነኝ። የኛውን ባህል እንኳን ብዙም ጠልቄ አላውቀውም። ስለ ባህሉ ያው የኦሮሞዎቹን ነው የማውቀው እና ቤተሰብ ነኝ። ሄኖክ የልጄ ባለቤት ነው። ሁላችንም ቤተሰብ ነን እና እንደ አንድ ቤተሰብ ነው የምንተያየው። ፍቅራችንም ጥሩ ነው።
ያው አቶ ጌቱ የወይዘሮ ሄዋን አብሮ አደግ እንደሆኑ ብዙ ነገርም እንደሚያውቁ ሰምቻለሁኝና ስለ ጉርብትና አስተዳደጋችሁ እንዴት እንደነበረ እንዲነግሩኝ እፈልጋለሁ።
እሺ፣ አመሰግናለሁ። እንግዲህ ስሜ ጌታቸው ተክለማርያም እባላለሁ። እኔና ሄዋን የምንተዋወቀው ከዛሬ 41 ዓመት almost ከ1966 ጀምሮ በትምህርት ቤት የትምህርት ቤት ጓደኛ ነች። በተለይ ሄዋኔ የምናውቃት በሳቋ ነው። በጣም ትስቃለች፣ ሲቸግራትም ትስቃለች፣ ሲደላትም ትስቃለች። ለሁላችን አስተማሪ ነች። ችግር ባለበት ቦታ አትጠፋም። የችግሮች መጀመሪያ መፍቻውም እሷው ነች። በጣም ትልቅ ሰው ነች። ከትንሹም ከትልቁም እንደ ሰው ጸባይ ቀርባ አብሮ የመኖር ህሳቤዋን የማስረጽ፣ የመምከር፣ የማስተማር ባህል ልምድ አላት እና በአጠቃላይ ሔዋኔ ለዚህ አካባቢ በኖረችበት ሰዓት ወደ አዲስ አበባ ሄዳ ለትምህርት ሄዳ መጥታለች። ከዛም ወዲህ እዚህ ለስራ መጥታለች። በስራ በመንግስት በህዝብ ቅጥር ማለትም በህብረት ስራ በሱቅ ሻጭነት ተመድባ ንግዱ እየሰራች ሳለ ወደ ቅጥር ገብታ በግል እየተንቀሳቀሰች የመንግስት ስራም ሰርታለች እና በዛ ስራዋ በታማኝነት በቅንነት ስታገለግል የኖረች መሆኑን አብሬ ስለነበርኩ ይህንን ሁሉ አውቃለሁና እኔ ሔዋኔ ለሁሉም እንደ ማህበራዊ አያያዝ፣ እንደ ማህበራዊ ግንኙነታችን በጣም ምሳሌ ነች ለዚህ አካባቢ የሚል ነገር አለ። ከዚህ በተረፈ ያው ይሄን የመሰለ አመት በዓል በመጣ ቁጥር ሁሉም ይሰባሰባል። በጣም ባህላችን በጣም ጥብቅ ነው። አካባቢያችንም ምናልባት አሁን አሁን ላይ ትንሽ የሰላሙ ነገር ቀነሰ እንጂ በጣም ማህበራዊ ኑሮ የተሳሰረበት አካባቢ፣ ትልቅ ትንሹ ተከባብሮ የሚኖርበት፣ የዘር የጎሳ ልዩነት የሌለበት አካባቢ እንደሆነ እረዳለሁና ይህንን ነው።
እንደምታዩት እንግዲህ የወይዘሮ ሄዋን ልጆቻቸው ብቻ ሳይሆኑ የልጆቻቸው ሚስቶችም እዚህ ተገኝተዋልና በጉራጌ ማህበረሰብ ደግሞ መስቀል ሲመጣ የወንድ ልጆች ሚስቶች እናታቸው ቤት የሚመጡበት እንዲሁም ደግሞ ሴቶቹ ደግሞ ወደ ባሎቻቸው ቤተሰብ ነውና የሚሄዱት። ከመጡት ከልጆቻቸው ሚስቶቻቸው መካከል ከአንደኛዋ ጋር ደግሞ ቆይታ እናደርጋለን። ልታወቅሽ ስለ ቤተሰቡ እንድትነግሪኝ እፈልጋለሁኝ። ባህሉ በራሱ ወደ እናትሽ ቤት እንድትሄጂ ሳይሆን ሌላም እናት ስለሆኑ ብዙ ጊዜ በእኛ አነጋገር አማች ብለን እናርቀዋለን እንጂ አማች ማለት እናት ናት እና ብዙ ገመና ሸፋኝም እንደመሆኑ መስቀል ሲመጣ ደግሞ በጉራጌ ማህበረሰብ የሚመጣው ወደ አማች ቤት ነው። ይህንን ነገር እንድትነግሪኝ እፈልጋለሁ። መጀመሪያ ግን ስምሽን ንገሪኝ።
እሺ፣ አመሰግናለሁ። ሜሮን እባላለሁ። ያው እንግዲህ መስቀል ሲደርስ ምን ጊዜም ተሰብስበን ልጆቻችንን ቤተሰባችንን ይዘን ነው ወደዚህ የምንመጣው እና በቃ family ጋር ምናምን መሄድ የለም፣ ቀጥታ ወደዚህ ነው የምንመጣው። ልብሳችንን ቀያይረን ወደ ስራ ነው። በቃ እናታችን ቤት ነው የመጣ ነው በዓሉን ለማሳመር ሁላችንም፣ እኔ ብቻ ሳልሆን አሉ እዚህ ጋር የምታያቸው ሁሉም የወንድም ሚስቶች፣ የልጅ ሚስቶች ማለት ነው። መጣ ልብሳችንን ቀይረን ወደ ስራ ነው፣ ማድመቅ ነው በዓሉን፣ ቤቱን ማሳመር ነው፣ ምግብ መስራት ነው፣ እንግዳ መቀበል ነው እና በጣም ነው የሚናፍቅሽ። በቃ ከሌላው በዓል ለየት የሚለው ያኛው ቤትሽ ነው የምታሳልፊው፣ ራስሽ ጋር ነሽ። ይሄ ግን ብዙ ቤተሰብ ተሰብስቦ ስለሆነ በቃ ደስ የሚል በጣም የሚናፍቅ ነገር ነው የምናሳልፈው። ማይገኝ ጓደኞቻችን ይመጣሉ፣ የሱ ጓደኞች ይመጣሉ እና መጥተውላ መሄድ ነው የማይፈልጉት። በቃ በጣም ነው ደስ የሚለው። አይደርስም አንሄድም ነው የሚሉት እየደወሉ ራሱ ማለት ነው። እዚህም ከመጡ ወዲህ ያለው ነገር በጣም ነው ደስ የሚለው። በቃ ሲበላ ሲጠጣ ነው ይጨፈራል። ያ ነገር በቃ የማይረሳ ነገር ነው። ደስ ይላል ሁሌም እሱ ነው የምናሳልፈው።
እሺ፣ ሄኖክ እባላለሁ። የቤቱ አራተኛ ልጅ ነኝ። ያው መስቀል ሲመጣ ቅድም እንደጠቀሰው የተጠበቀ ሆኖ ያው መጀመሪያ ገጠር እንሄዳለን። የአባታችን ቦታዎችን እንጎበኛለን። እዚያ ያሉ ሰዎችን እንጎበኛለን፣ እንጠይቃለን። ስለዚህ እርሻዎቹን ምናምን ካባውን ሁሉን ነገር check እናደርጋለን። ከዛ ደግሞ ወደዚህ እንመጣለን። ያው ጨዋታ አለ። ድሮ እዚህ መተን ቁማር በቁልፍ ከነብሻው ጋር፣ ከነ ቴዲ ጋር፣ ከነ በትግሉ ጋር፣ ሁሉ ከጎረቤት ልጆች ጋር እናሳልፍ ነበረ። ያው ቁማር ሲባል ያው በገጠር እሳቤ ከገንዘብ ውጭ የሆነ ማለት ነው። ኳስ እንጫወታለን። አዳብና ላይ ደግሞ የሚደረጉ ጨዋታዎች አሉ። አጋት አጋት አይደል ብሎ ምቃይ ዝላይ፣ ኤቦ፣ እነዚህ ነገሮች እንጫወታለን። ያው ደግሞ ልጃገረዶች በሚጫወቱበት ሰዓት ያንን የመረበሽ፣ እንዳይጫወቱ የማድረግ፣ እንደዚህ የማድረግ ትዝታዎች አሉኝ።
አዳብና ላይቱ ያጭ የለም እንደዚህ ቤት?
አዳብና ላይ የለም።
ጋብቻው ከአዳብና ከባህል ውጭ ሆነ። መስቀል ሲመጣ ምኑ ነው የሚናፍቅ?
ያው መሰባሰቡ፣ አንድነቱ፣ እንግዲህ እንደምታየው በጣም ሰፊ family ነው። ስለዚህ ከቤተ ክርስቲያን ከሃይማኖት ስርዓቱ ጀምሮ እስከ ማህበራዊ ስርዓቱ ያለው ነገር በሙሉ አንዳችም ሳይቀር በጣም የሚናፍቅ፣ ሁሌ ቢሆን ከአቅም አንጻር ነው እንጂ እና ከጊዜ አንጻር ነው እንጂ ሁሌ መደረግ አለበት ተብሎ የሚታሰብ ባህል ነው የመስቀል በዓል። ለጉራጌ ማህበረሰብ ደግሞ በጣም የተለየ ትርጉም አለው ከሁሉም በዓላት ይልቅ ማለት ነው። ሃይማኖታዊም ባህላዊም ትውፊት ማለት ነው።
ለልጅ ሚስት?
ስሜ ምህረት ፍቃዱ ይባላል።
ሞክቺ።
እና ያው እዚህ እኔ አዲስ አበባ ነው ተወልጄ ያደግኩት። የመስቀል በዓል እንደዚህ ከነሱ ጋር ለመጀመሪያ ጊዜ ነው ስመጣ። አሁን አራተኛ አመቴ ነው እና ደስ ይላል። እዚህ ማሚ እንደ እናታችን ናቸው። ያው በጣም free ናቸው። እንደ ቤታችን ሆነን ተጫውተን ተዝናንተን ደስ ብሎን በጣም እናሳልፋለን። እግዚአብሔር እድሜና ጤና ይስጣቸው። በጣም ደስ ይላል እዚህ ያለው ነገር።
ያው አዲስ አበባ ተወልደሽ ካደግሽ የዚህን አካባቢ የመስቀል በዓል አከባበር በሰፊው ታውቂያለሽ ብዬ አላስብም እና ምኑ አስገረምሽ?
ሁሉ ነገር በቃ በዓሉ ምናምን እኛ ጋር እንደዚህ የለም። መስቀል ነው በቃ ዳመራ በራ ደንጌሳት ምናምን ነው እንጂ እዚህ ግን በዓሉም ሁሉም ደስ ይላል።
ስምሽን ልተዋወቅ እና
እሺ፣ ስሜ ቤተልሔም አለማየሁ ይባላል።
አዎ፣ ቤቲ እንግዲህ ጎንደር አካባቢ ነው እንደተወለድሽ እኔ የሰማሁት ካልተሳሳትኩኝ፣ እና ጎንደር ደግሞ ጥምቀት ነው። መስቀል ደመራ ይኖራል እንጂ መስቀል እንደዚህ ይከበራል ብዬ አላስብም። እና እንዴት አገኘሽው የጉራጌ ማህበረሰብ ቡኢ አካባቢ ያለውን የመስቀል በዓል አከባበር?
በጣም ደስ ይላል። ቆንጆ ነው። እወደዋለሁ በጣም። ናፍቆን ነው የምንመጣው ሁልጊዜ። እኔ ቡታጅራ ነው የምኖረው። ቅርብ ስለሆንኩ ብዙ ጊዜ እመጣለሁ። እኔ ግን የመስቀል በዓል በደንብ ደስ ይላል። ልጆቻችንም እንደምታያቸው በጣም በፍቅር ነው የሚያድጉት። ናፍቀው ነው የሚመጡት። ሁልጊዜ መገናኘት የሚያምራቸው ቤቱ በአጠቃላይ ቤተሰቡ ይሄ ፕሮግራም ስለሆነ ሳይሆን እንደ እውነት የዚህ ቤተሰብ በጣም በፍቅር ያለ ቤተሰብ ነው። ሁሉም ተሳስሮ ወንድማማቾች፣ የልጅ ሚስቶች ሁሉም በፍቅርና እናታችን በጣም የሚናፈቁ በፍቅር ዙሪያ ለሌላም ሰው አርአያ ናቸው ብዬ ነው ማስበው። እንደ አማት የሚጠሩ አይደሉም። ማሚ እንደ እናት ናቸው። በአካባቢያችንም የሆነ ነገር ለማውራት ራሱ በእኔ አካባቢ ባሉት ዙሪያ ባሉት ሰዎች ላይ ስለ ሰው ሚስት ባል አማት ምናምን ለማውራት ስል እንኳን አንቺ እኮ የወርዲን ቤተሰብ ስለምታውቂ ሰው ሁሉ እንደዛ ነው የሚመስልሽ ተብሎ ነው የሚጠሩት። እኔ ባለሁበት አካባቢ እንኳን በጣም በፍቅር ነው የዚህ ቤት ቤተሰቦች የሚታወቁትና ጥሩ እናት ነው ያለን። እንግዲህ በዓሉ በጣም ደስ ይላል። የትም ቦታ የኔ በዓል ባይሆንም በደንብ አሁን እኔ የማውቀው እውነት ለመናገር የአማራውን አላቅም፣ ብጠየቅም የምጠየቀው የሶዶ ባህል ነው በደንብ ውስጤ የገባው በደንብ ስለማውቀው በፍቅርም ያለንበት ስለሆነ በጣም ደስ ይላል። እንግዲህ አመሰግናለሁ።
ማህበራዊ ጉዳይ ላይ ያሉትን ተሳትፎ ሲያነሱ ነበርና ከእርሷ አንደበት ደግሞ በደንብ መስማት እፈልጋለሁኝና ልጅን ማሳደግ፣ ስራን መስራት፣ ቤተሰብ ማስተዳደር እንዳለ ሆኖ ከዛ ደግሞ አለፍ ብሎ ማህበራዊ ጉዳይ ላይ ለመሳተፍ የራስ ፍላጎት ይፈልጋል ብዬ አስባለሁኝ እና ስለዚህ እንዲነግሩኝ እፈልጋለሁኝ። ያው ቤተሰብ ሲባል ልጅ ብቻ አይደለም፣ አካባቢውም ጭምር።
አካባቢውም ጭምር። አይ በዋነኛነት በማህበራዊ ኑሮ ላይ መሳተፍ እወዳለሁ። እንትን ነው ባህሪ ሁለገብ ነው። ስኖር ማንንም ሆኖ መገኘት እኔ የኔ አቅም ሳይሆን ከእግዚአብሔር የተሰጠኝ ጸጋ ይመስለኛል። ማንኛውም ሰው ተቸግሮም ላይ አልፈልግም። በዛ ችግር መሀል ደግሞ ጥዬው ላልፍ አልፈልግም። እገባበታለሁ። የገጠመው ችግር በጋራ የሚፈታበት መንገድ ያቅሜን ሰዎችን ለማገዝ እረዳለሁ። ሌላ ያን ያህል ከሰው በላይ ኖሬ ሳይሆን የተሰጠኝ ጸጋ ይመስለኛል። ማንኛውም ሰው በተቸገረበት መንገድ ላይ አልቅሶም ቢመጣ አላለቅስም፣ እንዲሁም ስቄ እቀበለዋለሁ። ችግር ኖሮባቸው ሊያወያዩኝ ቢመጡ ያ ችግራቸው እንዲረሱት ፈገግታዬ እና ካካ የሚል ሳቅ አለኝ በባህሪዬ። ያንን ስቄ እቀበልና የነበረው ነገር እንዲረግብ ያ ሰውዬ ያ ውስጥ የተሰማውን ስሜት እንዲገታው የማድረጉ አቅም ከእኔ የተሰጠ አይደለም ብዬሻለሁ፣ ከእግዚአብሔር ነው እንጂ ሰው ቢናገረኝም የመስማት አቅም የለኝም። ብታስቀይመኝም የምቀየምበት አቅም የለኝም። ምክንያቱም ምናልባት ተናደሽ መተሽ እኔ ላይ ልታሳልፍ የፈለግሽው ነገር መስሎ ነው የሚታየኝ። በክፋት የሚሄድበት አጋጣሚው አልተሰጠኝምም፣ አላደርገውም። በዚህ መልኩ ነው። ሌላ ልጆቼ እኔ አልገልጻቸውም። የአካባቢው ሰውና ጎረቤት ይግለጻቸው። እኔ ለእኔ ከምንም በላይ ናቸው። ከምንም በላይ ይሄ መስቀል ነው አይደል? ትልቁ ሙሉ ቤተሰቡን የቡታጅራም ቢሆን የአዲስ አበባም ቢሆን የሆነ gap ፈጥረው እንኳን መጥተው ጠይቀውኝ፣ በተለይ አባታቸው ከሞተ በኋላ ደግሞ የበለጠ ፍቅር ነው። በቃ መጥተው አይተውኝ ይሄዳሉ። የሚደረግልኝ ነገር ካለ ሁሉም ነገር ተደርጎልኝ ነው። እግዚአብሔር ይመስገን ከትላንት ዛሬ እዚህ ጋር ደርሻለሁ። እንግዲህ የኔ ስራ ሳይሆን የኔ አቅም ሳይሆን የመድኃኔዓለም አቅም ነው። ተመስገን ነው የምለው። ይህን ያሳየኝ አምላክ እኔ ያየሁትን እነዚህ ጎረቤቶች አይተው ከእነሱ ጋር እኔም እንግዳ ሆኜ ስለ እነሱ የማወራበት አቅም እንዲፈጥርልኝ እድሜና ጸጋ ይስጠኝ። እነሱም እድሜና ጸጋ ይስጣቸው። እኔ ያየሁትን እዩ።
ያው በጉራጌ ማህበረሰብ ምርቃት ያለ ነው እንደ መጨረሻና እንዲመርቁ ማንን ላስቀድም?
ሶስት ሰው ነው የሚመርቀው። እሺ።
ምርቃት በሰማይ ይውረድ፣ በምድር ይውጣ፣ አገርኛ ሰላም ይሁን። ዚጌ የደስታ የዓለም የደስታ ይሁን። እዚህ ያሰባሰበን እዝጊር ምስጋና ይግባነን፣ አይለይህም።
አሜን። ያለነው አይለየን፣ ፍቅር ይስጠን፣ ሰላም ይስጠን። ሰላም በሰላም ነው ሁሉም ነገር አገር ሰውም ይህም በዓል ይህም ዝግጅት የሚታየው ሀገር ሰላም ሲሆን ሀገራችንን ሰላም ያርግልን፣ ክፉን ያርቅልን፣ ደጉን ያቅርብልን፣ ያጣ ያገኝ፣ ያገኘው ለሰው ለማካፈል ያብቃው።
ፍቅር ይስጠን። በመሀላችን የሚገባ እርኩስ መንፈስ ያውጣልን። አገራችንን ሰላም ያርግልን። የሞተውን ነፍስ ይማርልን። የአመት አመት ሰው ያርገን፣ ከቁጥር አያጉድለን። ይሄ ቤት ልጆች የምንድርበት ፍሬያችንን ፈርቶ የምናይበት ቤት ይሁን። እግዚአብሔር አካባቢውን ይባርክ። ኢትዮጵያ ሀገራችንን ሰላም ያድርግልን። ይሄ ቤት የበረከት ቤት ይሁን። ኬሬሁን ኬሬሁን